ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምናላችሁ። ይህ ረመጥ ሚዲያ ነው። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝን like ና share እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በድጋሜ እንጠይቃለን። ወደ መረጃዎቹ እናልፋለን። የንብረት ማስመለስ አዋጅ ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶች እንዳይመጡ ስራዎች እየተሰሩ ነው ተባለ። ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦችን መግዛት ጀምረዋል ተባለ። የእስር ቤት እጥረት የገጠማት ስዊድን የውጭ ሀገራት እስር ቤቶችን ልትከራይ ነው ተባለ። ትራምፕ የተወሰኑ ስደተኞችን ወደ ጓንታናሞ ቤይ እንደሚልኩ ተናገሩ። የንብረት ማስመለስ አዋጅ ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶች እንዳይመጡ ስራዎች እየተሰሩ ነው ተባለ። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪ ግለሰቦች ስለ ጉዳዩ ቀርቦ እንዲያስረዱ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ የሚፈጸም ይሆናል ተብሏል። አዋጁን እንዲያስፈጽም ኃላፊነት የተሰጠው የፍትህ ሚኒስቴር ጥር 1 ቀን የጸደቀውን የንብረት ማስመለስ አዋጅ በተመለከተ ጋዜጣዊ ማብራሪያ ሰጥቷል። አዋጁ በህገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብሏል። ማብራሪያውን የሰጡት የፍትህ ሚኒስትሯ ሀና አርአያ ስላሴ የንብረት ማስመለስ አዋጁን እንዲያስፈጽም ኃላፊነት የተሰጠው ለፍትህ ሚኒስቴር ቢሆንም ነገር ግን የማይመለስ ጉዳት ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥ ሚኒስትሯ ተናግረዋል። አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ህገወጥ ንብረት በማፍራት የተጠረጠረው ሰው ያለ ደረሰኝ በሰውም ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ሚኒስትሯ ጠቅሰዋል። በተጨማሪም አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራበት መሆኑን የጠቀሱት ሚኒስትሯ ንብረቱ ኢትዮጵያ ቢሆንም በውጭ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበት ነውም ተብሏል። ሌላው በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ ያካትታል የተባለ ሲሆን ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ተብሏል። በአጠቃላይ የንብረት ማስመለስ አዋጁ ዋና ዓላማ በህገወጥ መንገድ የሚንቀሳቀሱ የኢኮኖሚ ወንጀል በመፈጸም በንብረት በመሸፈን ጉዳት ያደረሱትን በመከላከል ህጋዊና ደክመው ንብረት ያፈሩ ዜጎችን ለመጠበቅ እንደሆነም የፍትህ ሚኒስትሯ ተናግረዋል። ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦችን መግዛት ጀምረዋል ተባለ። የወታደራዊ አመራሮቹን ውሳኔ ተከትሎ ደግሞ ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦችን መግዛት ላይ ርብርብ እያደረጉ ነው። ከኢትዮጵያ ንግድ ባንክ መቀሌ ዲስትሪክት ሰራተኞች ሰማሁት ብሎ የዘገበው ዶቼ ቬለ ከወታደራዊ አመራሮቹ ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊየን ብር በላይ ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል። በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል ተብሏል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ እየተሸጠ ነው ተብሏል። ይህንኑ ተከትሎ የትራንስፖርት ዋጋም ተወዷል ሲል ዶቼ ቬለ ዘግቧል። የእስር ቤት እጥረት የገጠማት ስዊድን የውጭ ሀገራት እስር ቤቶችን ልትከራይ ነው ተባለ። አውሮፓዊቷ ስዊድን በአህጉሪቱ ከባድ ወንጀሎችም በብዛት ከሚፈጸሙባቸው ሀገራት መካከል ቀዳሚ ናት። የወንጀል መጨመርን ተከትሎም ወደ እስር ቤት የሚገቡ ታሳሪዎች ቁጥር መጨመሩን ሮይተርስ ዘግቧል። እንደ ዘገባው ከሆነ የወንጀለኞች መብዛት ሀገሪቱ ካሏት እስር ቤቶች ጋር ተመጣጣኝ ባለመሆኑ እስር ቤት ለመከራየት ማቀዷ ተገልጿል። ስዊድን በፍርድ ቤት ጥፋተኝነታቸው የተረጋገጡ ወንጀለኞችን ወደ ሌሎች ሀገራት ለመላክ የተዘጋጀውን እቅድ ለማስፈጸም የሀገሪቱ ሕግ አውጪ ምክር ቤት ማጽደቅ አለበት ተብሏል።
ሀገሪቱ እስረኞችን ወደ ውጭ ሀገራት ለመላክ ከማቀዷ ውጪ ወደ የትኞቹ ሀገራት አዘዋውራ ልታስር እንደምትችል ግን የተገለጸ ነገር የለም። አሁን ላይ ያለው የስዊድን ወንጀል መጠን ከ10 ዓመት በፊት ከነበረው ጋር ሲነጻጸር በእጥፍ እንደጨመረም ተገልጿል። በ2023 የነበረው የወንጀል ምጣኔ ከ2024 ጋር ሲነጻጸር ደግሞ በ25% ጭማሪ አሳይቷል ተብሏል። በስዊድን በተለይም በተቋማትና በግለሰቦች ላይ የሚፈጸሙ ከባድ ወንጀሎች እየጨመረ ነው የተባለ ሲሆን ይህ መሆኑ ደግሞ የሚታሰሩ ሰዎችን ቁጥር እንዲጨምር አድርጎታል። በሀገሪቱ መዲና ስቶክሆልም በተያዘው ጥር ወር ውስጥ ብቻ 30 የቦምብ ጥቃቶች እንደተፈጸሙ ተገልጿል። አሁን እየተፈጸመ ያለው ወንጀል መጠን በዚሁ ከቀጠለ ስዊድን በ2033 27,000 የእስር ቤት አልጋዎች ያስፈልጓታል ተብሏል። ለዜጎች የተሻሉና ጥራት ያላቸው አገልግሎቶችን በመስጠት የምትታወቀው ስዊድን እስር ቤቶቿ ቅንጡና ደረጃቸውን የጠበቁ እንደሆኑ ይነገርላታል። ትራምፕ የተወሰኑ ስደተኞችን ወደ ጓንታናሞ ቤይ እንደሚልኩ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጓንታናሞ ቤይ እስከ 30 ሺህ ሰዎች የሚይዝ የስደተኞች ማቆያ ማዕከል እንዲገነባ አዘዙም። ጓንታናሞ ቤይ ከሚገኘው ወታደራዊ እስር የተለየ ማቆያ እንደሚሆንም ተገልጿል። አስከፊ የሆኑትንና አሜሪካን የሚያሰጉትን ህገወጥ ስደተኞች የሚይዝ ይሆናል ብለዋል። በጓንታናሞ ቤይ ስደተኞችን ማቆየት ከዚህ በፊትም የተለመደ ነው የተባለ ሲሆን የሰብአዊ መብት ተሟጋቾች ድርጊቱን ተችተውታል። ትራምፕ በስደተኞች ጉዳይ የሾሟቸው ቶም ሆማን እንዳሉት የሀገሪቱ ስደተኞችና ጉምሩክ ተቋም አይስ እየተጠቀመበት ያለው ማዕከል ማስፋፊያ ይደረግበታል። ስደተኞች በአሜሪካ የባህር ኃይል ተይዘው ወደ ማቆያ በቀጥታ እንደሚወሰዱና ከፍተኛ እርምጃ እንደሚወሰድባቸውም ተገልጿል። ማዕከሉ መቼ እንደሚገነባና ምን ያህል ወጪ እንደሚያስወጣ አልተገለጸም። የኩባ መንግስት የትራምፕን እቅድ የኮነነ ሲሆን አሜሪካ በይዞታ በተቆጣጠረችው መሬት በህገወጥ መንገድ ሰዎችን እያገተችና እያሰቃየች ነው ሲልም ከሷታል። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።